በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልዱ ላይ የተሰኛችሁ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን ዋላችሁ? አምላከ ቅዱሳን እግዚአብሔር በቸርነቱና በጸጋው ለዚህ ጊዜና ለዚህ ሰዓት ስላደረሰን ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። በዛሬው ዕለት የምንማማረው ርዕስ የሚሆነው ኃይልና ስልጣንን ሰጣቸው የሚል ይሆናል። በዚህ በሉቃስ ወንጌል ምዕራፍ 9 ከቁጥር 1 ላይ 12ቱን ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይና ድውያን የሚፈውሱ ዘንድ ኃይልና ስልጣንን ሰጣቸው ይላል። በዚህ በመጽሐፍ ቅዱሱ ላይ ስንመለከት ድዊና ድዌ ይለያያል። ለሐዋርያቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰጠው ስልጣን ምንድን ነው? ወንጌልን እንዲሰብኩ በአጋንንት ሁሉ ላይ እንዲሁም በድዌ ላይ ደዌ የያዛቸውን፣ ሕመም የያዛቸውን፣ መከራ የጸናባቸውን እንዲፈውሱ፣ ድዌዎችንም ከአጋንንት እስራት እንዲፈቱ ስልጣንን ሰጣቸው ይላል። አምላከ ቅዱሳን እግዚአብሔር በዚህ ቅዱስ ቃል እንድንማማር እርሱ ይፍቀድልን። እናታችን ቅድስተ ቅዱሳን ድንግል ማርያም የቀን ፀሐይ፣ የሌሊት ጨረቃ፣ የንጋት ኮከብ፣ ማኅደረ ወርቅ፣ የልዑል ቤተ መቅደሱ አምላክን በድንጋሌ ሥጋ በድንጋሌ ነፍስ ጸንታ የወለደች ፍቅሯና ጣዕሟ የአማላጅነቷ በረከት በሕይወታችን ላይ ይደርብን። የአባቶቻችን አምላካቸው እግዚአብሔር በቸርነቱ በመካከላችን ተገኝቶ ይህን ቅዱስ ቃል ለምንሰማው አእምሮ ልቦና እንዲሰጠንና ሚስጥሩን እንዲገልጽልን የእርሱ ቅዱስ ፍቃድ ይሁንልን። ኃይልና ስልጣንን ሰጣቸው። አንድ ዝማሬ እንዘምርና ወደ ትምህርቱ እናልፋለን። እግዚአብሔር እረኛዬ ነው ይጠብቀኛል፣ በዕረፍት ውኃ በዕረፍት ውኃ በለምለም መስክ እኔን ይመራኛል። እግዚአብሔር እረኛዬ ነው ይጠብቀኛል፣ በዕረፍት ውኃ በዕረፍት ውኃ በለምለም መስክ እኔን ይመራኛል። እግዚአብሔር እረኛዬ ነው ይጠብቀኛል፣ በዕረፍት ውኃ በዕረፍት ውኃ በለምለም መስክ እኔን ይመራኛል። አሜን። አምላከ ቅዱሳን እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። ኃይልና ስልጣንን ሰጣቸው። እንግዲህ ይሄ የመጽሐፍ ቅዱስ ክፍል የሚናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 12ቱን ሐዋርያት ወደ እርሱ ከጠራ በኋላ ኃይል ሰጣቸው፣ ስልጣን ሰጣቸው። በድዌ ላይም በሕመም ላይም ሕመምን እንዲፈውሱ፣ ደዌን እንዲፈውሱ፣ እንዲያድኑ በደዌ ላይ ስልጣንን ሰጣቸው። በሕመም ላይ በበሽታ ላይ ስልጣንን ሰጣቸው። ሕሙማንን እንዲፈውሱ፣ ድዌዎችን እንዲፈውሱ፣ የእግዚአብሔርን መንግስትም እንዲሰብኩ ስልጣንን ሰጣቸው ይላል መጽሐፍ ቅዱሱ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ የሰጠው ስልጣን በዚህ ምድር ላይ እንዳለው አይነት ስልጣን አይደለም። በዚህ ምድር ላይ በቤተ መንግስት እንደሚሰጠው ስልጣን፣ በቀበሌ በወረዳ እንደሚሰጠው ስልጣን አይደለም። በእያንዳንድ ግለሰብ ባላቸው ድርጅቶች ወይም በሚኖረው ድርጅት ላይ እንደሚሰጠው ስልጣን አይደለም። በትልቅ ፋብሪካ ላይ በስራ አስኪያጅነት ተሹሞ ሰራተኞቹን እንዲያዝ እንዲያስተዳድር እንደሚሰጠው አይነት ስልጣን አይደለም። ይህ ስልጣን የሚኖር የሚጸና እስከ ዘላለም ጸንቶ የሚኖር ነው። ይህ ስልጣን በሁለት ዓለም የሚያገለግል ስልጣን ነው። በዚህኛው ዓለም አባቶቻችን በተሰጡት ስልጣን ሕሙማንን ይፈውሳሉ፣ ድውያንን ይፈውሳሉ፣ ደዌን ይፈውሳሉ፣ ዕውራን ጎባጣን ያበራሉ፣ ሽባን ይተረትራሉ፣ ሙትን ያስነሳሉ። በተሰጣቸው ስልጣን ኃጢአትን የሚያስተሰርዩበት ስልጣን አላቸው። ይህ ስልጣን ከእግዚአብሔር የተሰጠ ስልጣን ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ላይ ምንድን ነው ያለው? ለቅዱስ ጴጥሮስ የዮና ልጅ ጴጥሮስ ሆይ አንተ አለት ነህ፣ በአንተ አለትነት መሰረት ቅድስት ቤተ ክርስቲያንን መሰረታታለሁ፣ የሲኦል ደጆችም አያናጓትም። የመንግሥተ ሰማያትን መክፈቻ ቁልፍ እሰጥሃለሁ። ይሄ ስልጣን፣ ይሄ መክፈቻ ቁልፍ፣ ይሄ ጸጋ ለቅዱስ ጴጥሮስ የተሰጠው በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው ደግሞ በሰማይ የተፈታ ይሆናል ብሎ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሊቀ ሐዋርያት ለቅዱስ ጴጥሮስ የሰጠው ይህ ስልጣን። ይህ ስልጣን ታዲያ በዚህ ምድር ላይ አባቶቻችን የያዙት ስልጣን በምድር ያሰሩት ለዘላለም በሰማይ የታሰረ ነው ማለት ነው። በቀላሉ ማንም ግለሰብ ሊፈታው የማይችል ማለት ነው። ይህ እስር የማይታይ የረቀቀ፣ የማይመረመር የረቀቀ ነው። የማይዳሰስ የረቀቀ ነው። ይህ ስልጣን ለግለሰቦች የተሰጠ ሳይሆን አምላካችን እግዚአብሔር ለመረጣቸው የሰጠው ስልጣን ነው ማለት ነው። ስለዚህ በምድር ያሰሩት በሰማይ የታሰረ ነው፣ በምድር የፈቱት ደግሞ በሰማይ የተፈታ ነው ማለት ነው። የሚገርም ስልጣን ነው። ታዲያ በዚህ ዓለም ላይ የእግዚአብሔርን ሕዝብ፣ የእግዚአብሔርን መንጋ፣ የእግዚአብሔርን ቤተ ክርስቲያን ያስተዳድሩበታል። ይሄ የተሰጣቸው ስልጣን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ታዲያ ለሐዋርያቱ በዚህ በሉቃስ ወንጌል ምዕራፍ 9 ከቁጥር 1 ላይ ጀምረን ስናነበው 12ቱንም በአንድነት ወደ እርሱ ጠርቶ በአጋንንትም ሁሉ ላይ በድዌውም ላይ ይፈውሱ ዘንድ ኃይልን ስልጣንንም ሰጣቸው ይላል። አያችሁ ክርስቲያኖች፣ በዚህ ምድር ላይ እንዳለው አይነት ስልጣን ሳይሆን የተለየ ስልጣን ነው የተሰጣቸው። ደዌን መፈወስ የሚችል ስልጣን፣ ሕሙምን መፈወስ የሚችል ስልጣን። በመጽሐፍ ቅዱሱ ላይ ስንመለከተው የሚገርም የሚደንቅ ስልጣን ነው። ምክንያቱም በዚህ ዓለም ላይ ማንም ግለሰብ እጅ በማውጣት በምርጫ የሚከናወንና የሚሾም የሚሸለም የሚሻር ሳይሆን አንድ ጊዜ ከተሰጠ በእግዚአብሔር ዘንድ ለዘላለም ጸንቶ የሚኖር የሚገርም ስልጣን ነው ማለት ነው። እንግዲህ የመጀመሪያውን ስናይ ድዌንም ይፈውሱ ዘንድ ስልጣን ተሰጥቷቸዋል። ደዌና ድውይ ይለያያል። ደዌንም ይፈውሱ ዘንድ በዚህ በያዕቆብ መልእክት ምዕራፍ 5 ከቁጥር 14 ላይ ስንመለከተው ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሹም ሽማግሌ ወደ እርሱ ይጥሩ፣ በጌታም ስም ራሱን ዘይት ቀብተው ይጸልዩለት፣ የእምነት ጸሎትም ድውዩን ያድነዋል ይላል። ሕመምተኛውን በሽታውን ያድነዋል ማለት ነው። የእምነት ጸሎት አባቶቻችን ለታመመው በበሽታ በደዌ ለተያዘው በአልጋ ቁራኛ የደዌ ዳኛ ሆኖ በአልጋ ላይ የተኛውን በራሱ ላይ ዘይት ቀብተው የእምነት ጸሎት በሚያደርጉለት ጊዜ የታመመው በሽተኛው ከሕመሙ ከበሽታው ይፈወሳል ማለት ነው። ስለዚህ አባቶቻችን እንዲህ አይነቱን ስልጣን ነው የተሰጡት። ደዌን የመፈወስ ስልጣን፣ ሕሙምን የመፈወስ ስልጣን፣ በሽታን የመፈወስ ስልጣን ተሰጥቷቸዋል ማለት ነው። ከእናንተ ማንም የታመመ ቢኖር የቤተ ክርስቲያን አባቶችን ሽማግሌዎችም ወይም ቀሳውስትን ወይም መነኮሳትን በእምነት የጠነከሩትን ከእግዚአብሔር ዘንድ ስልጣን ያላቸውን ወደ ቤቱ ጠርቶ በታመመው ሰው ላይ እንዲጸልዩ፣ ወደ በሽተኛው እንዲጸልዩ ቢጠይቅ አባቶቻችን በጸለዩት ጸሎት ያለምንም ጥርጥር የታመመው ሰው ከሕመሙ ከበሽታው ይድናል ማለት ነው። ሁለተኛው በአጋንንት ሁሉ ላይ ስልጣንን ሰጣቸው ነው የሚለው። በሉቃስ ወንጌል ምዕራፍ 10 ከቁጥር 19 ላይ ስንመለከት እነሆ እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም ነገር የለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ የሰጠው ስልጣን በአጋንንት ሁሉ ላይ ስልጣን ሰጥቻችኋል፣ እባቡን ትረግጡ ዘንድ ጊንጡን ትረግጡ ዘንድ ምንም የሚጎዳችሁ ነገር የለም፣ በእነዚህም ላይ ስልጣን ሰጥቻችኋለሁ ይላል። ዛሬ ዛሬ ታዲያ ስናየው ብዙ ጊዜ የእምነት አባቶች አጋንንት ያደረባቸውን ሰዎች ሲፈውሱ፣ በአጋንንት እስራት ተይዘው የሚሰቃዩትን ከአጋንንት እስራት ሲፈቱ በመጽሐፍ ቅዱስ እንዳልተጻፈ፣ በመጽሐፍ ቅዱስ ታይቶ እንደማይታወቅ፣ በቀደሙት አባቶች እንዳልነበረ ስንቃወምና ስንዋጋ እንገኛለን። ሰው እንዴት ከአጋንንት ይፈወሳል? በሰው ላይ እንዴት አጋንንት ሊኖር ይችላል? ብለን የምንጠራጠር ብዙዎቻችን ነን። በመጽሐፍ ቅዱሱ ላይ ግን በዚህ በሉቃስ 10 ከቁጥር 19 ላይ ምንድን ነው ያለው? እነሆ እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ላይ ስልጣንን ሰጥቻችኋለሁ። በአጋንንት ብቻም ላይሆን ይችላል። በቀንና በሌሊት ሌላ በሰው ላይ አድሮ የሚፈታተን ጠላት ሊኖር ይችላል። በሀገር የመጣ ጠላት ሊሆን ይችላል። በወገን በዘመድ የመጣ ጠላት ሊሆን ይችላል። በአንተ በራስህ ላይም የመጣ ጠላት ሊሆን ይችላል። ይህን ጠላት ታዲያ በጾም በጸሎት ወደ እግዚአብሔር በመማፀን በተሰጠን እምነት የእምነት ኃይል፣ በተሰጠን የእምነት ጸሎት፣ በተሰጠን የእምነት ጸጋ፣ በተሰጠን የእምነት በረከት ልናሸንፈው፣ ድል ልናደርገው፣ ልንሰለጥንበት ስልጣን ተሰጥቶናል ማለት ነው። በስልጣናችን ግን አልተጠቀምንበትም። ሌላኛው ለሶስተኛ ደረጃ የምናየው የእግዚአብሔርን መንግስት ይሰብኩ ዘንድ ይላል። የእግዚአብሔርን መንግስት ይሰብኩ ዘንድ ኃይልና ስልጣንን ምን አላቸው? ሰጣቸው። በወንጌል መረብነት በዓለም ላይ ያለውን ትውልድ ወንጌል እንዲሰብኩ በዚህ በማቴዎስ ወንጌል ምዕራፍ 28 ላይ ስንመለከት ወደ ዓለም ሁሉ ሂዱ፣ እነሆ በዓለም ላይ ያሉትን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው። ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ ነው ስልጣን የሰጣቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ በእምነት እንዲበረቱ፣ በሃይማኖት እንዲጸኑ አስጠንቅቆ ሞትን ድል አድርጎ የሞትን ኃይል ሰብሮ ወደ ሰማይ ባረገ ጊዜ እዚህ በሉቃስ 24 ላይ ስንመለከተው ቢታንያ በሚባል ቦታ ላይ ወሰዳቸውና እጆቹንም አንስቶ ባረካቸው ይላል። እጆቹን አንስቶ ከባረካቸው በኋላ ምን አላቸው? ከላይ ኃይልን እስክታገኙ ድረስ በኢየሩሳሌም ከተማ ቆዩ ብሎ አጸናቸው፣ ባረካቸው። ጌታችን ኢየሱስ ክርስቶስ የሰጣቸውንን የእምነት ኃይል ተቀብለው በሃይማኖታቸው ጸንተው በቤተ መቅደሱ እያገለግሉ እግዚአብሔርን እያመሰገኑ ወንጌል እየሰበኩ ሕሙማንን እየፈወሱ ዕውራንን እያበሩ ሙት እያስነሱ ጎባጣ እያቀኑ በአጋንንት እስራት የተያዙትንም ከአጋንንት እስራት እየፈቱ አባቶቻችን በእምነት ጠንክረው ቆይተዋል ማለት ነው። ስለዚህ የእግዚአብሔርን መንግስት እንዲሰብኩ ስልጣን ሰጥቷቸዋል። ይህ ስልጣን ማንም ሰው ብድግ ብሎ የእግዚአብሔርን ወንጌል መስበክ አይችልም። ማንም ሰው ብድግ ብሎ መጽሐፍ ቅዱስን መስበክ አይችልም። ማንም ሰው ብድግ ብሎ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ሊሰብክ አይችልም። ምክንያቱም መማር ያስፈልገዋል። ከእግዚአብሔር የተሰጠ የእምነት ኃይል፣ ከእግዚአብሔር የተሰጠ የእምነት ጸጋ፣ ከእግዚአብሔር የተሰጠ የእምነት ስልጣን፣ ከእግዚአብሔር የተሰጠ የእምነት ክብር ያስፈልጋል። የእግዚአብሔርን መንግስት እንዲሰብኩ ስልጣንን ሰጣቸው። በእርግጥ አሁን በዚህ ጊዜና በዚህ ሰዓት ሴቱም ተነስቶ መጽሐፍ ቅዱስ አንስቶ የእግዚአብሔር መንግሥት ቀርቧል ይላል። ወንዱም ተነስቶ የተማረውም ያልተማረውም መንገደኛውም በየትኛውም ቦታ ላይ ያለው ኢየሱስ ክርስቶስ እንደሚያድን፣ ኢየሱስ ክርስቶስ እንደሚፈውስ ይናገራል። ግን የተፈወሰ የለም፣ ግን የዳነ የለም። ኢየሱስ ክርስቶስ ያድናል ሲባል ነው እንጂ የሚሰሙት፣ ኢየሱስ ክርስቶስ ያድናል ብለው ሲሰብኩ ነው እንጂ የምንሰማው። እነሱ ተፈውሰው እነሱ ድነው የድነታቸው መገለጫ የእምነታቸው መገለጫ ያየነው ነገር የለም። ማንኛውም መንገደኛ ተነስቶ የእግዚአብሔር መንግሥት እንደቀረበ ይናገራል። እሱ ግን ወደ እግዚአብሔር መንግሥት ለመግባት የተዘጋጀ የለም፣ የተዘጋጀ አይደለም። ወደ እግዚአብሔር መንግሥት ለመግባት ንስሐ አልገባም። ወደ እግዚአብሔር መንግሥት ለመግባት ራሱን አላዘጋጀም። ወደ እግዚአብሔር መንግሥት ለመግባት የእምነት በረከትና የእምነት ጸጋን አልተቀበለም። በጾም በጸሎት በስግደት በሃይማኖት ጽናት በብርታት ወደ ቤተ መቅደሱ እየሄደ እየተቀደሰ እየተባረከ ወንጌል እየሰማ ለኪዳኑ ለቅዳሴው ሂዶ ሃይማኖተኛ ሆኖ የጾም ሰው የጸሎት ሰው የስግደት ሰው ሆኖ አይተናናቅም። ሁሉንም የምናየው ኢየሱስ ክርስቶስ ያድናል፣ ኢየሱስ ክርስቶስ ይፈውሳል ሲሉ እንሰማለን። ግን ተፈውሶ ያየነው ሰው የለም። ማንኛውም ሰው የእግዚአብሔርን መንግሥት ሊሰብክ አይችልም ማለት ነው። ስለዚህ የእግዚአብሔርን መንግሥት እንዲሰብኩ ስልጣንን ምን አላቸው? ሰጣቸው። በማቴዎስ 21 ከቁጥር 43 ላይ ስንመለከት የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬም ለሚያደርግ ሕዝብ ትሰጣለች ይላል። ጸሐፍት ፈሪሳውያን፣ አይሁዳውያን ጌታችን መድኃኒታችን ኢየሱስ ክርስቶስ በተቃወሙት ጊዜ እምነት ሳይኖራቸው ሃይማኖት ሳይኖራቸው ኢየሱስ ክርስቶስን ሲቃወሙ እኛ የእምነት ሰዎች ነን፣ እኛ የሃይማኖት ሰዎች ነን፣ አንተ የምትሰብከው ወንጌል፣ አንተ የምትናገረው ቃል ከየት መጣ? በምን ኃይል፣ በምን ስራ፣ በምን ስልጣንህ እነዚህን ታደርጋለህ፣ ይህን ታደርጋለህ፣ ለምን ሕሙም ትፈውሳለህ፣ ለምን ጎባጣ ታቀናለህ እያሉ ሲቃወሙት እንሰማለን። ስለዚህ በእምነታቸው ማነስ የተነሳ የሃይማኖት ጽናት ባለመኖራቸው የተነሳ ብድግ ብለው ተነስተው ሰውን ስለሚቃወሙ፣ ብድግ ብለው ተነስተው አምላክ የሆነውን እግዚአብሔርን ስለተቃወሙት የእግዚአብሔር መንግሥት ከእናንተ ትወሰዳለች። ምክንያቱም የእግዚአብሔርን ቃል እየተናገሩ በቃሉ አልኖሩበትም። የእግዚአብሔርን ቃል እየተናገሩ በእምነታቸው አልጸኑበትም። የእግዚአብሔርን ቃል ግን ሲናገሩ እንሰማለን። የእግዚአብሔርን ቃል ከመጽሐፍ ቅዱስ እየጠቀሱ ኢየሱስ ክርስቶስን ሲቃወሙት እናያለን። ስለዚህ ፍሬ ባለመኖራቸው ምክንያት ባሉበት እምነት በእምነታቸው ውስጥ የሃይማኖት ፍሬ የሃይማኖት ጽናት ስለሌላቸው ምን አላቸው? የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬ ለሚያደርግ ሕዝብ ትሰጣለች፣ ሃይማኖት ላለው ሕዝብ ትሰጣለች። ዛሬም እኛ ብዙዎቻችን በመቅደሱ እናገለግላለን፣ በቤተ መቅደሱ እናገለግላለን፣ የሃይማኖት ሰዎች ነን ብለን በአንገታችን ማተብ አስረናል፣ ነጭ ልብስ እናደርጋለን፣ ወደ ቤተ ክርስቲያን እንመጣለን። በእምነታችን ግን አልተጠቀምንበትም። የእምነት ሰዎች እንመስላለን እንጂ እምነታችን በተግባር የተተገበረ አይደለም። የጾም የጸሎት ሰዎች እንመስላለን እንጂ እየጸለይን ስንጣላ፣ እየጸለይን ስንፋጅ፣ እየጸለይን ስንጋጭ፣ እየጸለይን ስናማ፣ እየጸለይን ሰውን ስንዋጋ እንገኛለን። ይሄ ደግሞ የእምነት ፍሬ አይደለም፣ የተቃዋሚዎች መገለጫ ነው። ስለዚህ በእንደዚህ አይነቱ ፍጡር ላይ የእግዚአብሔር መንግሥት ትወሰድበታለች። የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ ከእሱ ትወሰዳለች። በእምነቱ ለጸና በሃይማኖቱ ላፈራ ትሰጣለች ማለት ነው። ስለዚህ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬ ለሚያፈራ ሕዝብም ትሰጣለች ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ቃሉ ተናግሯል ማለት ነው። አራተኛው የምናየው ድውዮችን ይላል። ቅድም ደዌ ብለናል። ደዌና ድውይ ይለያያል። በማንኛውም ደዌ ላይ አሁን ለምሳሌ ብዙ የምናውቃቸው በሽታዎች አሉ። ዛሬ በዘመኑ የምናየው ኮሮና የሚባል በሽታ አለ። ከቀደሙት በሽታ የቫይረስ በሽታ HIV ቫይረስ የምንለው በሽታ አለ። ሌላም ካንሰር የሚባል አለ፣ ኩላሊት የሚባል አለ። ብቻ የበሽታው ቁጥር ስፍር ቁጥር የለውም።
እነዚህ በሽታዎች ግን ከእምነታችን ማንነት ተነስተው ነው ወደኛ የሚመጡት። ከየትም አልመጣም። እግዚአብሔር በመጽሐፍ ቅዱስ በተለያየ ቦታ ላይ በእምነት በኩል የሚመጡ መቅሰፍቶች እንደተጻፉ ሲናገር እንሰማዋለን። ስለዚህ በእምነታችን ማነስ የተነሳ በሕይወታችን ውስጥ የሚፈራረቁ የተለያዩ ችግሮች፣ የተለያዩ በሽታዎች አሉ። ጨጓራም ሊሆን ይችላል፣ ራስ ምታትም ሊሆን ይችላል፣ ካንሰርም ሊሆን ይችላል። ስለዚህ በተለያየ አይነት ችግር ከኛ መጥተዋል። በተለያየ አይነት ችግር በእኛ ውስጥ በሽታ ተብለው ተሰይመዋል። በእኛ ውስጥ ደዌ ተብለው ተሰይመዋል። ይሄንን ደዌ ይሄንን በሽታ ይፈውሱ ዘንድ ኢየሱስ ክርስቶስ ለሐዋርያቱ ስልጣን ሰጥቷቸዋል ማለት ነው። ደዌ የምንለው ይሄን ነው። ድውዮች የምንላቸው ደግሞ በበሽታ ተይዘው የሚማቅቁ፣ ለምሳሌ በዮሐንስ ወንጌል ምዕራፍ 5 ላይ ለዘመናት ለ38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ በአልጋው ላይ ተጣብቆ የሚኖር መጻጉዕ በሽተኛ ሰው ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቤተሳይዳ በምትባል መጠመቂያ ውስጥ ተኝቶ በአልጋው ላይ እያለ ወደ እርሱ መጣ። ከብዙ በሽታው ከደዌው ከሕመሙ ሳይጠመቅ በመስቀል ሳይዳበስ ሌላም ነገር ሳይደረግ እምነት ሳይቀባ መዳን ትሻለህ አለው። ጌታችን ኢየሱስ ክርስቶስ በዚህ ቃል ብቻ አልጋህን ተሸከም እና ተመላለስ አለው። ለ38 ዓመት ተኝቶ የነበረውን በሽተኛ አልጋውን ተሸክሞ እንዲሄድ አድርጎታል ማለት ነው። ስለዚህ ለሐዋርያትም እንደዚህ አይነቱን ከባድ ሕመም በእኛ ላይ በሰዎች ላይ በእግዚአብሔር ሕዝቦች ላይ ያደረውን በሽታ ያደረውን ሕመም ያደረውን መከራ ያደረውን የሰይጣን ፈተና እንዲፈውሱ እንዲያድኑ ስልጣን ሰጥቷቸዋል ማለት ነው። ድውይን ይፈውሱ ዘንድም ላካቸው ይላል በሉቃስ ወንጌል አሁንም ምዕራፍ 9 ከቁጥር 1 ላይ ስንመለከተው ደዌዎችንም ይፈውሱ ዘንድ ላካቸው። የሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምረን እስከ 2 ስናነበው ሐዋርያው ቅዱስ ጴጥሮስና ቅዱስ ዮሐንስ በ9 ሰዓት ሲሆን ወደ ቤተ መቅደስ ለመሳለም ከቀኑ 9 ሰዓት ሲሆን ወደ ቤተ መቅደስ መጡ ይላል። ለብዙ ዘመናት ቤተሰቦቹ በትከሻቸው ተሸክመው መልካም በምትባል መቅደስ ፊት በአውደ ምሕረቱ አጠገብ በበራፉ አጠገብ አስቀምጠውት ይሄዱ ነበር። ይህ በሽተኛ ከእናቱ ማዕፀን ጀምሮ ነው ሽባ የነበረው፣ አንካሳ ነበረ። ከ40 ዓመት በላይ በሰው ትከሻ መልካም በሚሏት መቅደስ ፊት ለፊት እየመጣ የዕለት ምግቡን እየለመነ ይተዳደር ነበር። ሲመሽ ወደ ቤታቸው ይወስዱታል። ሲነጋ ወደ ቤተ መቅደሱ መልካም በሚሏት ቤተ መቅደስ ፊት ለፊት በበራፉ ላይ አመጥተው ይጠሉታል። በሽተኛ ነው፣ ሕመምተኛ ነው። ሰውነቱ፣ እጁ፣ እግሩ ሽባ ሆኗል። ሕይወቱንን ሽባ ያደረገ አጋንንት በደምና በአጥንቱ በሰራ ከላቱ ተዋህዶበት ነበር። እነዚህ ሁለት የክርስቶስ ደቀ መዛሙርቶች በቤተ መቅደሱ ለመሳለም ጸሎት ለማድረግ በ9 ሰዓት ሲመጡ ግን ይህ በሽተኛ ከመቅደሱ በራፍ ላይ ተቀምጦ የዕለት ምግቡን እየለመነ አገኙት ይላል። እነዚህን አባቶች በሚያያቸው ሰዓት እጁን ዘረጋ። የሚበላ ከነሱ ፈልጎ እጁን ሲዘረጋ ቅዱስ ጴጥሮስ ምን አለው? ወርቅና ብር የለኝም። ሐዋርያቱ አባቶቻችን ወንጌልን ለመስበክ ወደ ተለያየ አቅጣጫ ሲላኩ፣ ወደ ዓለም ሲላኩ በኪሳቸው ብር የለም። የሚበሉት የሚጠጡትም ስንቅ ሳይይዙ ነው የተሰደዱት። ወንጌልን ለመስበክ ብቻ፣ የእግዚአብሔርን ቃል ለመስበክ ብቻ፣ የእግዚአብሔርን ቃል በዓለም ለማዳረስ ብቻ ተላኩ።
ስለዚህ በቅዱስ ጴጥሮስ ኪስ፣ በቅዱስ ዮሐንስ ኪስ ምንም አይነት ብር ምንም አይነት ወርቅ አልነበረምና በኢየሱስ ክርስቶስ ስም ስለተለመኑ የሚያገለግሉት አምላክ ስለተጠራ ወርቅና ብር የለንም አትለምነን አላሉትም። ወርቅና ብር የለንም፣ ግን ወደኛ ትኩር ብለህ ተመልከት፣ የያዝነውን ነገር እንሰጥሃለን አሉት። የያዙት በወርቅ የማይቀየር፣ በብር የማይቀየር፣ በስልጣን የማይቀየር፣ በምንም አይነት ነገር የማይቀየር፣ በነፃ የሚሰጥ፣ የሚያድን፣ የሚፈውስ፣ ኃይል የሚሰጥ፣ ጸጋ የሚሰጥ አምላካቸውን ኢየሱስ ክርስቶስን ይዘው ስለነበረ ወደኛ ተመልከት፣ ወደኛ ትኩር ብለህ ተመልከት፣ በእምነት ወደኛ ተመልከት፣ በሃይማኖት ወደኛ ተመልከት አሉት። በዚህ ሰዓት ይህ በሽተኛ፣ ይህ ድውይ ሰው፣ ሽባ የነበረ ሰው ቅዱስ ጴጥሮስ ምን ይሰጠኛል ብሎ ቀና ብሎ ሲመለከት ቀኝ እጁን ዘረጋና በሽተኛውን፣ ሕመምተኛውን፣ ለዘመናት የታመመውን ቤተሰቦቹ በትከሻቸው እያመጡ እዛ በራፍ ላይ የሚጥሉትን ሰው በናዝሬቱ በጌታዬ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለውና በቀኝ እጁ አነሳው ይላል። አያችሁ፣ አባቶቻችን የተሰጣቸው ስልጣን ነው። ሕመምተኛ ነው ብሎ አልተጸየፈውም። በሽተኛ ነው ብሎ አልናቀውም። በእጆቹ ደግፎ አስነሳው። ጠንካራ ሆነ። ከሕመሙ ተፈወሰ፣ ከበሽታው ዳነ፣ ሽባነቱ ተተረተረ፣ እንደ እምቦሳ ፈረጠጠ። የቅዱስ ጴጥሮስ ስልጣን፣ ለሐዋርያት የተሰጠው ስልጣን ይሄ ነበረ። በሽታ መተርተር፣ ሽባን መተርተር፣ እውር ማብራት የሚችል ስልጣን፣ ሙት ማስነሳት የሚችል ስልጣን፣ ብቸኛ የሆነውን ከብቸኝነት ነፃ የሚያደርግ ስልጣን፣ ባይተዋር የሆነውን የአእምሮ ጭንቀት፣ የአእምሮ ሕመም፣ የአእምሮ መከራ ሆኖ ተስፋ ቆርጦ በሽተኛ ሆኖ ዙሪያው የጨለመበትን በሽተኛ፣ ግራ የተጋባውን በሽተኛ በአንድ ቃል ብቻ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ በማለት ብቻ ፈውሶታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተሳይዳ በአልጋ ላይ ተኝቶ የነበረውን ሰው ተነስና አልጋህን ተሸክመህ ሂድ ብሎ አይደል የፈወሰው? ቅዱስ ጴጥሮስ ደግሞ ከአምላኩ ከኢየሱስ ክርስቶስ የተማረውን በጌታ በኢየሱስ ክርስቶስ ስም ተነስተህ ምን በል ተመላለስ ፈቀደለት። ሰይጣን አሰረው፣ ቅዱስ ጴጥሮስ ፈቀደለት። ማንም አይከለክልህም፣ እንዳትንቀሳቀስ ማንም ሊያስርህ አይችልም። በጉልበትህ፣ በእጅህ፣ በአይምሮህ፣ በእውቀት ተጠቅመህ ሰርተህ እንዳትበላ ማንም ሽባ ሊያደርግህ አይችልም። ማንም ሊያስርህ አይችልም። ስለዚህ በኢየሱስ ክርስቶስ ስም የተፈታ ሁን አለው። ተፈታለት። ሽባነቱ ተተረተረ፣ ዳነ። እግዚአብሔርን አመሰገነ። እየዘለለ ያን ቤተ መቅደስ ዞረው እግዚአብሔርን አመሰገነበት። አያችሁ ክርስቲያኖች፣ የአባቶቻችን ስልጣናቸው የአባቶቻችን ጸጋቸው ከእግዚአብሔር የተሰጠው ይሄ ነው። ይህ ስልጣን ታዲያ ዝም ብሎ በተራ ሰው ለተራ ሰው የሚሰጥ አይደለም። ይህ ስልጣን ከእግዚአብሔር የተሰጠ ነው። ከቀበሌ ወይም ከመንግስት ባለስልጣን የተሰጠ አይደለም። የማይታይ የማይዳሰስ ነው። የማይመረመር የረቀቀ ነው። የምናየው እውር ሲያበራ ሽባ ሲተረትር ነው። የምናየው የሞቱትን ሲያስነሳ ነው። የምናየው ጎባጣ ሲያቀና ነው። የእምነት ኃይል አለው። የእምነት ስልጣን አለው። አያችሁ፣ ኃይልና ስልጣንን ሰጣቸው። ምን የሚያደርግ ኃይል? የሚያበረታ ኃይል። ምን የሚያደርግ ኃይል? የሚያድን ኃይል። ምን የሚያደርግ ኃይል? የሚፈውስ ኃይል። ምን የሚያደርግ ኃይል? ጽናት የሚሰጥ ኃይል፣ የእምነት ኃይል፣ በሃይማኖት የሚያበረታ ኃይል፣ ኃይልና ስልጣንን ሰጣቸው። ስልጣኑ ደግሞ በስልጣን በክርስቶስ በተሰጣቸው ስልጣን ሳይፈሩ ሳይጨነቁ በብርታት ለመንግስት፣ ለግለሰብ፣ ለማንም ሳያዳሉ በቅንነት በጎሳ፣ በነገድ፣ በወንዝ፣ በተለያየ ብሔር ሳይከፋፍሉ በሃይማኖት ለጸኑ፣ ክርስቶስን ለተቀበሉት፣ በእምነት ለተከተሉት ስልጣን ተሰጥቷቸዋል። በዮሐንስ ወንጌል ላይ ምዕራፍ 1 ተጽፎ እንደምንመለከተው በስሙ ለሚያምኑት ለእነዚህ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የአባቶቻችን ስልጣን ይህ ነው። ከእግዚአብሔር የተሰጡት ስልጣን ዛሬ ስናየው እንግዲህ ቆቡም መርካቶ ይገኛል፣ መስቀሉም መርካቶ ይገኛል፣ ቀሚሱም መርካቶ ስለሚገኝ ቀሚስ ለባሹም መስቀል ያዡም ቆብ አድራጊውም ይበዛል። ሳይማሩ፣ ክርስቶስን ሳያውቁ፣ ሃይማኖታቸውን ሳያውቁ ኦርቶዶክስን ሃይማኖትን የሚያስወቅሱ፣ የሚያስነቅሱ፣ የሚያሰድቡ፣ በሃይማኖት ያልጸኑ፣ ሃይማኖት የሌላቸው፣ ኦርቶዶክስ ያልሆኑ ግን ኦርቶዶክስን የሚያሰድቡ በጣም ብዙዎች ናቸው። ለአባቶቻችን የተሰጠው ስልጣን ግን ስልጣን ካላቸው ሕሙማንን ይፈውሳሉ። ስልጣን ካላቸው ጸሎታቸው ሀገርን ይጠብቃል። ስልጣን ካላቸው ጸሎታቸው ሃይማኖትን ይጠብቃል። ስልጣን ካላቸው ጸሎታቸው ቤተ ክርስቲያን ይጠብቃል፣ ወገንን ይጠብቃል፣ በሽተኛን ከሕመም ያድናል። ሀገር ሰላም እንድትሆን ይጸልያሉ ማለት ነው። የአባቶቻችን ስልጣናቸው ከእግዚአብሔር የተሰጡት ዝም ብሎ እንደ ማንኛውም ሰው ገምግመነው አቃለነው ልንሽረው በዚህ ምድር ላይ አይሰራም ብለን ልንቃወመው የምንችል አይደለም። ልንቃወም እንችላለን፣ ልንናገር እንችላለን። እኛ እንናገራለን እንጂ የእነሱን ስልጣን መግፈፍ አይቻልም። እኛ እንናገራለን እንጂ ከእግዚአብሔር የተሰጣቸውን ስልጣን መንጠቅ አይቻልም። ኃይልና ስልጣንን ምን አላቸው? ሰጣቸው። አምላከ ቅዱሳን እግዚአብሔር በአባቶቻችን በረከት ተባርከን በሃይማኖታችን ጸንተን የእግዚአብሔርን መንግሥት እንድንወርስ የእርሱ ቅዱስ ፍቃድ ይሁንልን። የቅዱሳኑ በረከት የእናታችን የቅድስት ድንግል ማርያም ረድኤትና በረከት ከሁላችን ጋር ይሁን። ኃይልና ስልጣንን ሰጣቸው በሚል ርዕስ ተምረናል። በቸርነቱና በጸጋው እንዲጎበኘን የእርሱ ቅዱስ ፍቃድ ይሁንልን። በተማርነው ትምህርት 30፣ 60 እስከ 100 እንድናፈራ የአባቶቻችን አምላክ እግዚአብሔር ይፍቀድልን። ይቆየን።